በተለያዩ የአረብ ሀገራት ሆናችሁ ማለትም በኩዌት፣ በኳታር፣ በዱባይ፣ በባህሬን እንዲሁም በሌሎች ማለት ነው ገንዘብ በሐዋላ የምትልኩ በከፍተኛ ሁኔታ ጥንቃቄ ልታደርጉ ይገባል። በዛሬው ዕለት ሐዋላ ምንዛሬ ጨመረ ወይስ ቀነሰ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 9 2016 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የጥቁር ገበያ ሐዋላ ምንዛሪ መረጃ ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ክቡራን ተመልካቾቼ ሰሞኑን እንግዲህ መረጃዎችን ወደ እናንተ ሳደርሳችሁ እንደነበር ይታወቃል። ይህም ብዙ ኢትዮጵያውያን እህት ወንድሞቻችን በሐዋላ የሚልኩ በጣም እየተበሉ መሆናቸውንና ከፍተኛ ጥንቃቄ እንድታደርጉ ይገባል እያልን በተደጋጋሚ ወደ እናንተ መረጃ ብናደርስም ብዙዎቻችሁ እንግዲህ ችላ በማለት ዋጋ እየከፈላችሁ የምትገኙም አላችሁ። እንግዲህ በምስሉ ላይ የምትመለከቱት ግለሰብ ብዙ ኢትዮጵያውያን እህት ወንድሞችን በከፍተኛ ሁኔታ ሐዋላ እልካለሁ በማለት ገንዘብ እየላኩለት ዱቄት እያደረገ የሚገኝ አጭበርባሪ ወንበዴ ግለሰብ ነው። ይህ በምስሉ ላይ የምትመለከቱት እንግዲህ ከተጻጻፉት ውስጥ መጀመሪያ block ሳያደርገው በፊት የተጻጻፉት መረጃ በውስጥ የተላከልኝ ነው። ስለዚህ ከፍተኛ ጥንቃቄ ልታደርጉ ይገባል። በተለይ በዋትሳፕ ላይ ይህንን profile ካያችሁ ወዲያው block ልታደርጉት ይገባል። አደራ አደራ እላችኋለሁ። ምክንያቱም ብዙ እህት ወንድሞች ይህንን መረጃ ችላ በማለት እንግዲህ እያለቀሱ ይገኛሉና በተቻላችሁ መጠን ይህ ቪዲዮ ለሌሎች ተደራሽ እንዲሆን like like share share ማድረጋችሁን አትርሱ እያልን ፕሮግራማችንን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን ትንሽ ረዘም ቢልም የዛሬው መረጃ በጣም ጠቃሚ ስለሆነ ሁላችሁም ይህን ነገር ችላ እንዳትሉት እያልን በዛሬው ዕለት ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 119 ብር ከ50 ሳንቲም ሲመነዘር 100 የአሜሪካ ዶላር 11950 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ80 ሳንቲም ሲመነዘር 100 የኳታር ሪያል 3280 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ኦማን ሪያል ነው። በዛሬው ዕለት አንድ ኦማን ሪያል 310 ብር ከ58 ሳንቲም ሲመነዘር 100 የኦማን ሪያል 31058 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ ፍንትው አድርጎ አስቀምጦታል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ70 ሳንቲም ሲመነዘር 100 የሳውዲ ሪያል 3170 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን እንግዲህ website ኡ በአሁኗ ሰዓት በአሁኗ ደቂቃ ቁጭ አድርጓታል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 32 ብር ከ99 ሳንቲም ሲመነዘር 100 የዱባይ ድርሃም 3299 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 130 ብር ከ30 ሳንቲም ሲመነዘር 100 ዩሮ 13030 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 397 ብር ከ80 ሳንቲም ሲመነዘር 100 የኩዌት ዲናር 39780 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 88 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 8810 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ80 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7880 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 318 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 31840 የኢትዮጵያ ብር።
በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ ጆርዳን ዲናር 168 ብር ከ90 ሳንቲም ሲመነዘር 100 የጆርዳን ዲናር 16890 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም እንግዲህ አንድ የቻይና ዩዋን 16 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን 1690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 151 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ50 ሳንቲም ሲመነዘር 100 የስዊድን ክሮን 1150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ57 ሳንቲም ሲመነዘር 100 የቱርክ ሊሬ 357 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለት አንድ የየመን ሪያል 0.48 ሳንቲም ሲመነዘር 100 የየመን ሪያል 48 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሸቅል ነው። በዛሬው ዕለት አንድ የእስራኤል ሸቅል 31 ብር ከ65 ሳንቲም ሲመነዘር 100 የእስራኤል ሸቅል 3165 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ42 ሳንቲም ሲመነዘር 100 የህንድ ሩፒ 142 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለት አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። እንግዲህ መግቢያ ላይ የገለጽኩላችሁ ብዙ እህት ወንድሞቻችን በተለያዩ የዓለም ሀገራት ያሉ በከፍተኛ ሁኔታ ገንዘባቸውን ከዚህ ከምንዛሬ ጭማሪ ጋር ተያይዞ እየተበሉና እየተሸወዱ ይገኛሉ። ታዲያ መጀመሪያ ላይ የሰጠኋችሁ መረጃ የሰዎችን ገንዘብ በመብላት አንቱታን ያተረፈ ግለሰብ ስለሆነ በተቻላችሁ መጠን በዚህ account፣ ማለትም መጀመሪያ ላይ ባሳየኋችሁ account እናንተ ጋር ለማጭበርበር ከመጣ አደራ ወዲያው block አድርጉት። እንዲሁም screenshot እያደረጋችሁ ለሌሎች ተደራሽ አድርጉት እላለሁኝ። ምክንያቱም በአሁን ሰዓት የእናንተን የድሆችን ገንዘብ የሚበሉ ብዙሃን ወንበዴና አጭበርባሪ ሰዎች ስላሉ ከዚህ ነገር ራሳችሁን እንድትቆጥቡ አደራም ጭምር ወደ እናንተ የምናስተላልፍ ይሆናል። እንግዲህ ይህንን መረጃ ወደ እናንተ ባደረስን ቁጥር ብዙ ነገሮች ይደርሱብናል። እነዛን challenge ኦች እኛ ከመቋቋም ወደኋላ አንልም። የወደደም ይውደድ፣ የጠላም ይጥላ። እኛ ሰዎችን ማዳን እንደ ሚዲያ ተቋምነታችን ግዴታችንን እንወጣለን እያልን በተቻላችሁ መጠን ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።